በራያ አካባቢ የሚጠላህ ሰው የኔ ቆንጆ አይልህም ይላል የሀገሬ ሰው ሲተርት። የሚጠላህ ሰው የኔ ቆንጆ አይልህም። Whatever ምንም ብትሰጠው ጠብ አይልለትም እንትኑ ላይ። እኔ almost ረጅም ጊዜ ነው አረብ ሀገር የቆየሁት። ለእህቶቼ ብዙ መስዋዕትነት ከፍለናል። እህታችን ሌላ ትገደል ያሉ ብዙ ሰዎች በነበሩበት ሰዓት ላይ ከጎኗ ደርሰናል። ከ40 ሚሊዮን ብር በላይ ተሰብስቧል። በቅርብ ኢንሻአላህ ነጻ ትወጣለች ብዬ አስባለሁ። ለዚህ መልካም ስራ ለተሳተፋችሁት ወንድሞቼ ሳላመሰግን ማለፍ አልፈልግም። የአረብ ሀገር እህቶች ሲነሳ አንዳንድ ጊዜ ልትበሉ ነው እንደዚህ ሆናችሁ የሚሏችሁ ሰዎች እንደኔ እየሰደቧችሁ ነው፣ እየሰደቧችሁ ነው። ለምን መሰላችሁ? እነዚህ እህቶች ከተማሩት፣ ዶክትሬት ከያዙት፣ አውሮፓና አሜሪካ ያለን ተንደላቀን ነው የምኖረው ከሚሉት በላይ ስደት ብዙ አስተምሯቸው። ስደት ክፉ ነው። በተለይ ደግሞ አረብ ሀገር ያሉ እህቶች በጣም አዛኞች ናቸው። በእውቀት የበሰሉ ናቸው። በጣም አስተዋዮች ናቸው። ብዙ የተማሩ እህቶቻችን ናቸው። ግን ምንድን ነው፣ ሁሉም ሰው እነሱን መደበቂያ ነው የሚያደርጋቸው። የአረብ ሀገር ሴት ሲባል በቃ ሞኛ ሞኝ የምትመስላቸው ሰዎች አሉ። የአረብ ሀገር ሴት ሲባል ምንም ያልተማረች የምትመስለው ብዙዎች አሉ። እውነት እናውራ ከተባለ የአረብ ሀገር ሴቶች ሊበሉ ነው ብሎ ከመጡት እዚህ ከመካከላችን ከሚወያዩት እንኳ አንድም ቢሆን የኔን ያክል ወይ የተስፍሽን ያክል ለእነሱ የሰራ ሰው የለም። አንዳንዶቹ አለፍ ሲሉ ገርዳሜ ገረድ ሲሉ ይሰድቧቸዋል። አንዳንዶቹ ደግሞ የአረብ ሀገርን ሕዝብ በተለያየ መልኩ ሲያንጓጥጧቸውና ኋላ ቀር እንደነበሩ ሲናገሩ ብዙ አይተናል። በቪዲዮ ማረጃም ማቅረብ እንችላለን። ወደ ሂጅራ ባንክ ስገባ በዚህ አጋጣሚ ለ promotion ም አድርጋችሁ ከወሰዳችሁት ይመቻችሁ። ሂጅራ ባንክ 30% ከቆጠባችሁ 70% ቤት ይገዛለች። አሜሪካም አውሮፓም ነው። በነገራችን ላይ አረብ ሀገር ላሉት ብቻ አይደለም። እኛ concentrate ኣችን አረብ ሀገር ላሉት ብሎ ነው እንጂ የትኛውም ሀገር ያላችሁ በዶላር ወይም ደግሞ በዲርሃም ወይም ደግሞ በሪያል 30% ኡን በሂጅራ ባንክ ከቆጠባችሁ 70% ኡን ቤት ይገዛላችኋል በዕዳ፣ ያውም ደግሞ ለ15 ዓመት የሚከፈል ዕዳ። ይህን እድል ተጠቀሙበት። ማንም እንዳያልፋችሁ፣ እንደ ቀልድ እንዳታዩት። ይህ የአረብ ሀገር ሴት አቡ አሚራ ቅብርጥስ እያላችሁ ጊዜያችሁን ከምታቃጥሉ የሚጠቅማችሁ ነው የምነግራችሁ። ወደ ሪል ስቴቱ ሲገባ የተስፍሽ የተጠየቀው ጥያቄ፣ በነገራችን ላይ ፊራ ወንድሜ እኔ በሚሰራው መልካም ስራ በጣም ማደንቀው መልካም ሰው ነው። ከምንም በላይ ደግሞ እኔ አንድ ሰው ደስ ከሚለኝ ባህሪው የትኛውም እምነት ይኖረው ኦርቶዶክስም ይሁን ፕሮቴስታንትም ይሁን ሃይማኖተኛ ሰው ሲሆን ደስ ይለኛል። ምክንያቱም በእስልምና አላህን ይፈራል ይባላል፣ በክርስትና ደግሞ ፈሪሃ እግዚአብሔር አለ ይባላልና ጃልፊራ ሃይማኖተኛ ከምላቸው የትኛው ሪል ስቴት ነው? እስኪ እንደው ስለ መረጃ አንድ ሪል ስቴት አምጡልኝ። አያት፣ በጣም ብዙ ስማቸውን ጥሩልኝ። አዲስ አበባ ውስጥ ያለው የትኛው ሪል ስቴት ነው ካርታ አሳይቶ ግዙኝ ብሎ የመጣው? ማስታወቂያ ይሰራል። እንደው የምናውቃቸውን አበሾች እንኳ ዱባይ ያሉት ወንድሞች አብዛኛው ማን ነው ገንብቶ የሸጠው? በዛ መልኩ ተስፋዬ ይህንን ሪል ስቴት አስተዋውቋል። ህጋዊ ፈቃድ አለኝ፣ ህጋዊ ካርታና ፕላን አለኝ፣ ህጋዊ የግንባታ ፈቃድ አለኝ። በዚህ አጋጣሚ ኮምቦልቻም ደሴም ላይ እንዲሁም አዲስ አበባ ላይ አሁንም በማህበር እኔ ጋ አብራችሁ መስራትና መለወጥ የምትፈልጉ እድሉ ክፍት ነው። ስልክ ቁጥሬ ከ profile ስር አለ። አጋጣሚውን ተጠቅሞ ማስተዋወቅ የሚከፋ አይመስለኝም። በመቀጠል ተስፍሽ ያስተዋወቀው ቪዲዮ ይሄ ህግ ከመውጣቱ በፊት ነው። ይሄ የፌዴራል ነው ያወጣው። ይሄ ህግ ከመውጣቱ በፊት የነበረ ቪዲዮ ነው። ከዛ በኋላ ምን መጥቷል? ግንባታ ይህን ያክል percent ሳያልቅ መሸጥ አይቻልም የሚል ነገር መጥቷል። አንዳንድ ጊዜ ስናስበው አይደለም ሪል ስቴት የሚገዛ ሰውና ቆሎ የሚገዛ ሰው፣ ቀጤማ የሚገዛ ሰው ጫፍ መድረቁንና አለመድረቁን አይቶ ነው የሚገዛው። በግ የሚገዛ ሰው ቢያንስ ላቷንና ጀርባዋን ደበስ ደበስ አድርጎ ነው የሚገዛው። ሪል ስቴት የሚገዛ ሰው ሲመጣ ህጋዊ ካርታህን አይቶ፣ ፕላንህን አይቶ፣ የግንባታ ፈቃድህን አይቶ፣ የሪል ስቴት ፈቃድ ይኑርህ አይኑርህ እሱን እንኳ አይቶ ነው የሚገዛው። ስለዚህ እሱ የሚያሳስበው መጥተው ለሚገዙ ሰዎች ነው። ስለዚህ ይሄ አሁን አጭበርባሪ ነህ ከመባል ጋር የሚሄድ አለም። ተስፍሽ እኔ ጋር ነው የሚሰራው። Almost ማንኛውም ሰው promotion ይሰራል። አርቲስቶቹ promotion ይሰራሉ። ሁሉም ሰው promotion ይሰራል። ኢትዮጵያ ላይ አዲስ ነገር አዲስ
አንድ ጥያቄ ተደበስብሶ እንዳልፍ
መቀጠል ይቻላል።
ከሪል ስቴቱ ጋር የተነሳው ጥያቄ ማስታወቂያ ከሆነ ማስታወቂያውን ክፍያችሁ ነው ማሰራት ያለባችሁ። ግን እግረ መንገዳችሁንም በአንድ ድንጋይ ሁለት ወፍ መግደል ትችላላችሁ። ወዳጃሞች ነን፣ ችግር የለውም። ግን ጥያቄው ላንሳ። አሁን መንግስት ያወጣው ፖሊሲ አለ። በአዋጅ ደረጃ ግንባታቸው ያልተጠናቀቁ ቤቶችን ለሽያጭ ማቅረብ አይቻልም ተብሎ ታግዷል። ተስፋዬ ደግሞ ማስታወቂያውን የሰራው ይሄ አዋጅ ከመውጣቱ በፊት ነው ካልክ፣ አዋጁ ከወጣስ በኋላ ማስታወቂያውን እንደገና አሻሽሎ አቅርቧል ወይስ ዝም ነው የተባለው? ገንዘብ የተሰበሰበ ነው ያለው።
አዎ፣ ጥሩ ጥያቄ። እዚህ ጋር ጥሩ ጥያቄ ነው ያነሳኸው ቴዲ ሐዋሳ። አክሲዮን shareholder መሸጥ እና real estate መሸጥ ምናልባት እናንተ ፖለቲከኞች ስለሆኑ ስለ real estate ስለማታውቁ በደንብ ላይረዳችሁ ይችላሉ ብዬ አስባለሁ። አክሲዮን shareholder መሸጥና real estate ግንባታ መሸጥ ይለያያሉ። አክሲዮን shareholder ሁነህ ስትሸጥ ምንድን ነው? አንድ ላይ ሁነህ ትገነባለህ። ሁሉም የቤት ባለቤት ነው እዛ ላይ። እኛ አሁን shareholder ነው እየተሸጠ ያለው፣ still ነው አለ። በህግ መሰረት ባለሙያ ካለ መጥቶ መጠየቅ ይችላል። ያው እኔ ብዙ ጊዜ ፖለቲከኛ ስላልሆንኩ ስለ ፖለቲካ ገብቼ አላወራም። ለዛ ነው sorry፣ ያው personal attack እያደረግኩ አይደለም። አክሲዮን shareholder አሁንም
ፖለቲከኞች fairness፣ ፖለቲከኞችን ቤት አላቸው፣ real estate ይገዛሉ፣ የተለያዩ field አላቸው።
Anytime, anytime በራችን ክፍት ነው ቴዳ፣ በራችን ክፍት ነው።
አታውቅም ያልከውን ነገር ይሻሻል፣ ይሻሻል፣ ይስተካከል፣ ይሰማችኋል።
Anytime, anytime ቤታችን ክፍት ነው ለማንም
ፖለቲከኞች ስለሆናችሁ ስለ real estate አታውቁም ያልከው ነገር
በስራው ደረጃ ላይ ነው እያወራ ያለሁት። በስራው ደረጃ ላይ አሁንም ቢሆን እዚህ ላይ መግዛት ለሚፈልግ ሰው ምንድን ነው፣ shareholder ሆናችሁ ለምሳሌ አንድ ቦታ ላይ 20 ሰው 30 ሰው ተሆኖ ቦታው ተገዝቶ አንድ ላይ ይለማል። በዛ መልኩ shareholder still ነው አልተከለከለም። Real estate ማለት ደግሞ ሰውየው ቦታውን ይገዛና በእነሱ ብር እየገነባ አትርፎባቸው ነው የሚሸጠው። ተግባባን አይደል? አትርፎባቸው። ያ ነገር ደግሞ ብዙ ሰዎች በሌብነት ስለተጠረጠሩና የሰው ገንዘብ ይዘው እየዘረፉ ስለሆነ ምን አደረጉ? መንግስት ይህን ያክል percent እስከሚሆን ድረስ እንዳይሸጥ የሚል እገዳ አቁሟል። ይህን ይመስላል። ልክ እንደ ያው ብዙ company ዎች አሉ ያጭበረበሩ፣ ለመረጃ እንዳይሆንም ስም እንዳላጠፋ ብዙ የምናውቃቸው አሉ እዚህ ከተማ ውስጥ ያጭበረበሩ። ለዛ ሲባል መንግስት ይህን ያክል percent እስኪሆን ድረስ እንዳይሸጥ ተብሏል። ይህን ይመስላል። ሌላ ጥያቄ ካላችሁ መጠየቅ ይቻላል።
አሁን የህዝቡ ጥያቄ አሁን ከተማችን ውስጥ የህዝቡ ጥያቄ በነገራችን ላይ ግማሹ 30 ዓመት ለፍቶ ህይወቱ አልተለወጠም። ትሰራላችሁ፣ ትለፋላችሁ፣ ህይወታችሁ ያልተለወጣችሁ ብዙ አላችሁ። በአንድ ጀንበር ደግሞ ሚሊዮነር የሚሆኑ ቢሊዮነር የሚሆኑ ዜጎችን ደግሞ ኢትዮጵያ ውስጥ አሉ። ቤት እንሸጣለን እያሉ ከ70 ከ100 ሰዎች ገንዘብ ይሰበስባሉ። በአንድ ጀንበር ሚሊዮነር የሚሆኑ ሰዎችን እያየ ነው። ስለዚህ ይሄን ያዩ ሰዎች ለምን እንዲህ ሆነ ብለው የጥርጣሬ ጥያቄ ቢያነሱ አይፈረድባቸውም። አሁን ከዚህ ጋር የተያያዘው ነገር የእናንተ ኃላፊነት እናንተ ወደ ስራው ላይ የገባችሁ ሰዎች ስለሆናችሁ ብዥታ ማጥራት ግን የእናንተ ኃላፊነት ነው። ኢትዮጵያ ምድር ላይ እኮ ገንዘብ ሰብስበው እኮ የውሃ ሽታ የሆኑ ባለሀብቶችን እኮ አይተናል። ሚሊዮነር ከሆኑ ቢሊዮነር ከሆኑ በኋላ ዲያስፖራ ሆነው እየኖሩ ያሉ ብዙ አሉ። እኚህ ሰዎች ደግሞ ለፍተው ደክመው ምንም እንኳ አሳማኝ ነገር ብታመጡባቸው አይ ልንበላ ነው ልንጭበረበር ነው የሚል ጥያቄ ቢያነሱ አይፈረድባቸውም። እናንተ ኃላፊነታችሁ ጥርጣሬዎችን፣ ጥያቄዎችን ማጥራት ነው ብዬ ነው የማስበው።
Thank you ቴዲ። በንግግር መካከል አንድ ነገር እዚህ ጋር በጣም በደንብ ብላችሁ እንድሰሙ የሚፈልገው ነገር አለ። እንዳንጭበረበር ብሎ ማሰብ ሰውኛ ባህሪ ነው። ማንም ሰው ስጋት ይኖረዋል። ሌቦች ባሉበት ዓለም ውስጥ አንተ ራስን እያጠራ መሄዱ ይሄ ደግሞ እንደ አንድ የድርጅት አካሄድ ትክክል ነው። አንድ ነገር መታወቅ ያለበት ግን እኛ ጋር የሚመጡ እህትና ወንድሞች እስከዛሬ ያላችሁም ወደፊትም የምትመጡ፣ I know 7200 ሰው እየተከታተለ ነው። በጣም ጥሩ አጋጣሚ ነው ያገኘሁት። አሚራ ፕሮፐርቲስ እና ሪል ስቴት ፈቃዱን አግኝቶ በስራ ላይ ሲኖር የተለያዩ ቦታዎች ላይ ደሴና ኮምቦልቻ በአዲሱ ማህበርም እንዲሁ አክሲዮን እየሰራን ነው። አዲስ አበባ ላይ እየሰራን ነው። ህጋዊ መረጃችንን ይዛችሁ ህጋዊ ካርታና ፈቃዳችንን የግንባታ ፈቃድ ካርታ፣ ህጋዊ የሪል ስቴት ስራ ፈቃድ መኖርና አለመኖራችንን check አድርጋችሁ ትገዙ ዘንድ በትህትና ጠይቃለሁ። ይህን ነው የምለው። በተረፈ ቅድም ላሳያችሁ
ቤት አለ እስካሁን ሰዎች ከፍሎ ወይስ የመጀመሪያችሁ ይሄ የመጀመሪያው ዙር ነው?
አለ። ሀይሌ ጋርመንት ላይ አለ። አያት አካባቢ አለ። እንዲሁ አያት አካባቢ ከሶስት በላይ አዲስ እየሰራናቸው process ላይ ያሉ ህጋዊ መንገዶችን እየጨረስን ያላቸው አሉ። ደሴ ላይ በቅርብ ይጀመራል። ኮምቦልቻ ላይ already ተጀምሯል።
ባያልፋችሁ ደስ ይለኛል። በተለይ ደሴና ኮምቦልቻ ያላችሁ አጋጣሚ ብትጠቀሙበት ደስ ይለናል።
ይህን prime time ተጠቅመን እንግዲህ አሪፍ ማስታወቂያ የሰራው። እሺ።
ቴዲ፣ ቴዲ፣ ቆይ አንዴ እኔ
አሁን እናንተ የምታነሷቸውን ጥያቄዎች ተዘጋጁ።
አንዴ ቆይ አንዴ፣ እዚች ጋር አንዲት ቪዲዮ ላሳያችሁና ልጨርስ፣ እኔ አቆማለሁ። እስኪ ተስፍሽ ሂጅራ ባንኮች ጋር agreement ያደረገባቸው በምን ጉዳይ ነው የሚለውን፣ እስኪ ስለ አረብ ሀገር እህቶች ምን አለ የሚለውን እዛው የሂጅራ ባንክ CEO ባሉበት፣ already ይሄ personal ነገር ነው። እዚህ ጋር መነገርም አልነበረበትም፣ እሱ ተናግሮታል። ይህም personal ነገር እዚህ ጋር አውጥተን ማውራቱ ያው እንዳልኩ ነው። የሚጠላ ሰው የኔ ቆንጆ አይልህም። ምንም መልካም ብታደርግለት የማይፈልግህ ሰው አይፈልግህም ነው። Whatever፣ እኛ የሚፈልግ ሰው ስራችን አይቶ ይመጣል። ተስፍሽ ምን አይነት ሰው ነው? አቧሚራ ምን አይነት ሰው ነው? ፊራ ምን አይነት ሰው ነው? ዮኒ ማኛ ምን አይነት ሰው ነው? ተሜ፣ ቴዲ፣ ልዑል፣ ሁላችሁም በጭንቅላታችሁ የምታገናዝቡት ስለኛ የሳላችሁት የራሳችሁ የሆነ ነገር ይኖራል። ዮኒ ማኛን የሚጠላው ሰው ዮኒ ማኛ ምንም አይነት መልካም ስራ ቢሰራ አያመሰግኑት። Whatever፣ በቃ ይሄ ጥላቻ ጥላቻ ነው። ሚዲያ ላይ ያለ ነገር ነው። So እስኪ ይችን አጭር ቪዲዮ ላሳያችሁና እመለሳለሁ።
የሚሆንበት ሂጅራ እንግዲህ ለ community የሚያደርገው አስተዋጽኦ በራሱ አለው። ብዙ አማራጮች አሉ። Even አዳዲስ ነገሮችን እየሞከረ እንደሆነ እና active የሆነ እንቅስቃሴ ላይ እንደሆነ እናያለን፣ እናውቃለን። So ምንድን ነው ለእነዚህ ልጆች ደግሞ የሚይዙት
አቡ አሚራ ቅድም real estate ኡ አክሲዮን ነው እየሸጠ ያለው አይደለም አይደል? አቡ አሚራ ያልከው?
Exactly.
አክሲዮን ነው። አክሲዮን ማለት ያ ማለት ተስፋ ያሳየው መሬት የእናንተ ነው የእናንተ አይደለም ታዲያ?
የኛ ነው። በዛ መሬት ላይ ግን አክሲዮን ገንብተን ራሱ ህጋዊ ፈቃድ ወስዶ አክሲዮኑ ግንባታ መውሰድ ይችላል።
እሱን ነው አሁን እኔ ቅድም የጠየቅኩትና ያ መሬት የእናንተ ከሆነ የቤቱ የተገዛበት ካርታ ወይ agreement ኣቸው የታለ ብዬ ጠየቅኩ።
አለ፣ አለ፣ አለ። እዚሁ ካርታው እጄ ላይ አለ። ማንኛውም real estate ሲሸጥ ህጋዊ ካርታ አሳይቶ አይሸጥም። መግዛት ለሚፈልግ ሰው መጥቶ ቢሮአችን ድረስ ማየት ይችላል። ፊት ለፊቴ ህጋዊ ካርታ አለ። ይቅርታ ፊራ፣ ህጋዊ ካርታ አለ። ህጋዊ የግንባታ ፈቃድ አለ። Everything እጄ ላይ አለ።
ስለዚህ በአጭሩ ከባንክ ጋር እያይዛችሁ ኑ አብረን እንገንባ ነው የምትሉት ዲያስፖራ ነው። ኑ አብረን እንገንባ።
አሁንም እንትኑ ምንድነው የእነሱ real estate አክሲዮን ነው አይደል አቡ አሚራ እንጂ real estate አይደለም።
Real estate ም ያለን ቦታዎች አሉ። በአቅማችን መንግስት ባወጣው ህግ መሰረት 70%፣ አንዴ ልጨርስ ፍራይ፣ መንግስት ባወጣው ህግ መሰረት 70 80% የሚለውን ህግ ተጠቅመን የመንግስትን ህግ አክብረን ስንጨርስ ሽያጭ የምናቀርብ ይሆናል። በ real estate ም መልኩ አለን። በአክሲዮን ደረጃ ደግሞ ማህበረሰቡን አቀናጅተን እና አደራጅተን አሁንም ስራ ላይ ነው ያለ ነው።
Okay። ስለዚህ customer ኦች ሲመጡ already ካርታ ያለው መሬት ነው፣ ህጋዊ ቦታ ነው፣ ግንባታ ፈቃድ አለው። ግን የሚገዙት አክሲዮን ነው፣ አብሮ ለመገንባት ማለት ነው። አክሲዮን ነው የሚገነቡት። ሌላው አክሲዮን ነው የሚሸጡት ማለት ነው።
በዚህ አጋጣሚ ስለ አክሲዮን ምንድን ነው ላልገባቸው ብዙ ሰው ላይገባቸው ይችላል። አክሲዮን ማለት
እሱን ታስረዳለህ።
እሱን ታስረዳላችሁ። አሁን እንትን ምንትን ማለት ቋንቋ እንትን እንዳናርቅ ቆይ አሁን በአጭሩ
እንደ እንትን ነው የሆነው ቴዲ። አክሲዮን ማለት በአጭሩ ለምሳሌ Purpose Black አሁን ውጥረት ውስጥ የገባው ምንድን ነው? አክሲዮን ነው የሸጠው እንጂ ቤት አይደለም። ስለዚህ ሰዎቹ ቤት አለን ብለው ሲሄዱ ቤት አልሸጥንላችሁም፣ አክሲዮን ነው የሸጥንላችሁ የሚል መልስ ነው የተሰጣቸው። ግን አሁን ሌላ ጥያቄ እዚህ አቡ አሚራ ሊሄድ ስለሆነ ስለ ሂጅራ ባንክ ተስፋዬ ያነሳው ሲናገር ተስፋዬ በደንብ እየሰማ ነው ስለነበረ ተስፋዬ ሲናገር ከሂጅራ ባንክ ጋር agreement የፈጸምነው ለአረብ ሀገር ላሉ ልጆች ብድር እንሰጣለን ነው የሚለው። ከቪዲዮ ላይም የሰማ ነው። እንደገናም ደግሞ እሱ ከቪዲዮ ላይ ሲናገር እንደተሰማው ባንኮች አሁን ኢትዮጵያ ውስጥ ባለው አሰራር ብዙ ባንኮች መንገድ ላይ እንኳ እያጨናነቁ ነው፣ አክሲዮን ክፈቱ እያሉ፣ አክሲዮን ክፈቱ ምንድን ነው account ክፈቱ እየተባለ በጣም ያጨናንቃሉ። እና ተስፋዬ ሲናገር ከቪዲዮ ላይ እንደሰማ ነው እነዚህ ልጆች በህገ ወጥ የገቡም አሉ፣ ምንድነው ህጋዊ ሰነድ የሌላቸው ብዙ ልጆች አሉ። እና ቁጠባን እንዲቆጥቡ ነው agreement ስለነሱ የተፈራረማችሁት። ቆጥቡ። Already መንግስት የፌዴራል መንግስት ምን ብሏል? አህመድ ሽዴ ባለፈው ሲናገር የተሰማው ለዲያስፖራው ህጋዊ ሰነድ ካሳዩና ያስገቡት ገንዘብ ታይቶ ብድር ይፈቀድላቸዋል። ለዛ ብድር ደግሞ መንግስት ያዘጋጀው ገንዘብ አለ እንጂ የተለየ ከጀጎል NGO ጋር የተለየ agreement አልተፈራረመም። ግን እናንተ እየተነጋገረ እያላችሁ ያላችሁት ምንድን ነው? እዚህ ጋር ተስፍሽ ቅድም ሲናገር የነበረው ለአረብ ሀገር ላሉ ልጆች ቁጠባ እንዲቆጥቡ ማለት እናንተ ለሂጅራ ባንክ እንደ አምባሳደር ናችሁ። እነሱ account እዛ አረብ ሀገር ልጆች እንዲከፍቱላቸው ማለት ነው። እንደ አምባሳደርነት ነው ያየሁት። አሁን ለእኔ ያየሁት ጀጎል ለሂጅራ ባንክ እንደ አምባሳደር ሆኖ አረብ ሀገር ካሉ ልጆች ብራቸውን እዛ እንዲቆጥቡ የሚያደርግ ነው። ሌላው የቦታው ጉዳይ ሌላ ሰው መጠየቅ ከፈለገ ይጠይቃል። እኔ ግን ያው የጠየቅኩት ምንድን ነው clear እንዲሆን ለሚሰማውም፣ ለከስተመሩም፣ ለክላይንቱ ነገር እንዲሆንላቸው ቦታው ካርታ አለው፣ መሬት አለው። ስለዚህ መንግስት ደግሞ የፌዴራል መንግስት ካወጣ በኋላ ቤቱ ተገንብቶ ነው የሚሸጠው የማይሸጠው የሚለው ላይ ገዢና ሻጮቹ ናቸው የሚነጋገሩት። እዚህ ጋር I think ብዙ ሰው clear እያደረገ የሚሄድ ይመስለኛል። ምክንያቱም የተነሳው ሀሳብ ጥሩ ነው። መፋጨትም ቢኖር እውነት እየወጣ ይሄዳል ማለት ነው። ስለዚህ እንደዚህ አይነት ነገሮች ትችቶች ሲመጡ ለምን ተነሳብኝ፣ ለምን ተጠየቅኩኝ ሳይሆን ጥያቄዎቹ የተነሱትን ጥያቄዎች ያንን ነው። እና ተስፍሽ ቅድም ሲናገር እዚህ ጋር ለተናገረው ንግግር ልክ አይደለም ማለት ነው። እኔ ልክ እንዳልሆነ ነጥብ ያዝኩት። ለምን ሲባል ለሂጅራ ባንክ አረብ ሀገር ያሉ ልጆች account እንዲከፍቱ ነው የሚያደርገው እንጂ ሂጅራ ባንክ አረብ ሀገር ያሉ ልጆች ሲመጡ ብድር እሰጣለሁ ብሎ ቃል አልገባም ከእናንተ ጋር። ምክንያቱም ቃል ከገባ already ብድር ይሰጣል ማለት ነው። ብድር ደግሞ collateral ይፈልጋል፣ የሆነ ነገር መያዝ ይፈልጋል። ያለ መያዣነት ብድር መስጠት አይቻልም። ስለዚህ እነዚህ ልጆች collateral ኣቸው ማለት ነው የሆነ የሚያስይዙት ነገር አላቸው ወይስ የእናንተ ድርጅት ነው ኃላፊነት ወስዶ ገንዘብ የሚያሰጣቸው? ያንን ነው። ለምን ጥረት አድርጋችሁ ይህንን ነገር አድርጉ። ያው ከመልካም ስም ገጽታ
ሌላ አንድ ወሳኝ ጥያቄ፣ ሌላ አንድ okay፣ አንድ ሳትመልሱት ማለፍ የሌለባችሁ አንድ ወሳኝ ጥያቄ ነው የምጠይቃችሁ። ወደ ግራም ወደ ቀኝም ሳትሉ ቀጥታ ማለት ነው። ለምሳሌ እኔ የእናንተ customer ነኝ። አክሲዮን ሸጣችሁልኝ፣ 30 ወይም 40% መጀመሪያ ቅድመ ክፍያ ከፈልኳችሁ። የቤቱን ካርታ ለእኔ አትሰጡኝም፣ ባንኩ ነው የሚይዘው። ከዛ እናንተ የምታገናኙኝ ከባንኩ ጋር ነው። Mortgage ን የምከፍለው ለባንኩ ነው። Let's say የከፈልኩት ለአክሲዮን ለመግዛት የከፈልኩት ገንዘብ ወይ ባንኩ ቢከስር ወይ እናንተ ብትጠፉ ማንን ነው የምጠይቀው? ኢንሹራንስ አላችሁ?
ጥሩ ጥያቄ። የ direct ሊመለስ።
ቀጥታ ቀጥታ።
እኛ
ኢንሹራንስ ካላችሁ ምን ኢንሹራንስ ነው? አዋሽ ነው? ምንድን ነው ኢንሹራንሱ?
Mortgage እኛ አንሰራም፣ ባንኩ ነው የሚሰራው። በምን መስፈርት ነው የሚሰራው ባንኩ? 30% ትቆጥባለህ በባንኩ account፣ በዶላር account ትቆጥባለህ። ለዲያስፖራ የተዘጋጀ mortgage ነው። ኢትዮጵያ ውስጥ ስላለ ሰው አያገለግልም። 30% በዶላር ትቆጥባለህ። ያንን 30% ይዞ ለአንተ ለ15 ዓመት የሚከፈል ቤት ይገዛልሃል ማለት ነው። በነገራችን ላይ በተለይ አሁን የ black market እና የ normal የዋጋ rate ተቀራራቢ ስለሆነ በጣም ብዙ እህትና ወንድሞች ትጠቀሙበት ዘንድ በትህትና ጠይቃለሁ። በጣም ጠቃሚ ነው።
እሱ ገብቶኛል።
አክሲዮን አትገዛም ቴዳ፣ እዚህ ጋር ቤት ለመግዛት አክሲዮን አትገዛም።
ቅድመ ክፍያ አለ፣ የተወሰነ percent ቅድመ ክፍያ ክፍላለሁ።
ቤቱ ነዋ። ለምሳሌ አንተ አሁን ይህን ቤት እኔ ያለሁበትን ቤት 100 ሚሊዮን እንበልና ለባንኩ 30 ሚሊዮን በዶላር account ታስገባለህ። 70 ሚሊዮኑን እሱ ከፍሎ ቤቱን ይገዛልሃል ማለት ነው። በ15 ዓመት የሚከፍል።
70 ሚሊዮን ብሩ ለ20 ዓመት ሊሆን ይችላል፣ ለ30 ዓመት የኔ mortgage ይሆናል ማለት ነው። ወራዊ ክፍያ ይሆናል። ለስንት ዓመት?
ለ15 ዓመት።
አዎ፣ የኔ ጥያቄ 30% ኡን ከፍዬው ለባንኩ፣ ለሂጅራ ባንክ፣ በማግስቱ ወይ ባንኩ ቢከስር ወይ ባንኩ ቢቃጠል ማንን ነው የሚይዘው?
አዎ፣ ጥሩ ጥያቄ ነው። ባንኩ ነው የምትይዘው።
ባንኩማ ከሰርኩኝ አለ። በቃ bankrupt አደረገ፣ ከሰር። ባንኩ ለእኔ የሚገባልኝ ወይ እኔ የምገባው ኢንሹራንስ ሊኖረኝ ይገባል።
ባንኩ ራሱ ኢንሹራንስ ይኖረዋል እኮ። ይሄ እኮ ትልቅ ባንክ ከሆነ፣ ሂጅራ ባንክ ስለ የመንደር እንትን አይደለም እኮ፣ ሂጅራ ባንክ ነው እያወራን ያለው። ስለ ሂጅራ
ንግድ ባንክ ሊሆን ይችላል፣ ችግር የለውም። ሂጅራም ሆነ ንግድ ባንክ ሊሆን ይችላል። ባንኮች በተለያዩ አጋጣሚዎች ወይ ሊወድም ይችላል ወይ ሊከስር ይችላል።
Already ባንክ ነው።
ኢንሹራንሶች ደግሞ አሉ፣ ራሳቸውን የቻሉ የኢንሹራንስ ስራ የሚሰሩ አሉ።
ይኸውልህ ቴዳ፣ አሁን እንትን ነገሩን በእጅ አዙር እናድርገው። ለምሳሌ ምግብ እየበላሁ ትን ቢልህ ብትሞት አይነት ነገር ነው እያወራ ያለው። እንቅልፍ ማን ነው ህልም ተፈርቶ ሳይተኛ ይታደል።
እንደዛ ማለት ቆይ አንድ እንትን ነገር እንደዛ ማለት ያለ ለምሳሌ አንድ እንትን ልንገራችሁ። የዩሴን ቦልት 9.8 ሰከንድ የፈጣኑ ሯጭ ማለት ነው፣ የመቶ ሯጭ ፈጣኑ ሯጭ
እንትናል ብለው መንግስትን እየጠየቁ ነው። ከትላንት ወዲያ ጥያቄ ምናልባት news ላይ አይታችሁ ከሆነ እንደ ባይገናኝ ምንድን ነው የምታደርጉት ነው። ምሳሌ ነው። የእናንተ እንደዛ ነው ማለት አይደለም፣ ግን ምሳሌ ነው በአጭሩ የቴዲን ለማገዝ፣ ጥያቄውን ለማገዝ።
እዚህ ጋር sorry ፊራ
ቴዲ ይኸውልህ፣ ቆይ አንድ ነገር ቴዲ፣ ቆይ ቴዲ።
አሁን በዚህ ጉዳይ ላይ ቅድም እንዳልኩት specifically ይሄ ነው ብላችሁ እርፍ የሚያደርግ መልስ ስጡ። So that ዲያስፖራ ያለ ስጋት 30%ን ይዞ ያመጣል ማለት ነው።
ቆይ አንድ ምሳሌ ልስጥ ቴዲ። ቆይ አሁን እኛ ባለንበት ይኸውልህ በውጭው ዓለም መኪናም ግዛ ቤትም ግዛ፣ ለምሳሌ የሆነ company፣ አንድ የ seller የሆነ company መኪና ሲሸጥልህ የሆነ percent ከፍልና ከዛ ከባንክ ያያይዛል። የመጀመሪያ profit ኡን ያ ድርጅት ይወስዳል። Okay፣ ከዛ በኋላ ያ መኪና insured ይሆናል። Something happen ማለት ነው። ቤትም ተመሳሳይ ነገር ነው። ስለዚህ ይሄ እንደ ዓለም አቀፍ ስለሆነ የተዘረጋው system ኡ must be ኢንሹራንስ ሊኖረው ይገባል። ምናልባት እና አቡ አሚራ check ሊያደርጉት ይችላል እንጂ ኢንሹራንስ የግድ ይኖረዋል አንድ ቤት።
ይኸውልህ እኔ ይህን ጥያቄ ለምሳሌ ያነሳሁላችሁ ከ real estate ጋር አሁን ሌላ ቦታም ደውሎ እንትን ይበሉ እንደዚህ አይደለም። ይሄ አድበስብሳችሁ ተምታቶ የሚያልፍ ነገር አይደለም። ጽድት ያለ ነገር ካወራን ጽድት ያለ ነገር መሆን አለበት። Specifically ከ real estate ጋር የተያያዘ ነገር ሰዎችን 30% ለዚህ ቤት ግንባታ ከእናንተ contribute ይደረጋል፣ 70%ን ከባንክ ጋር እያይዛሉ ትላላችሁ። 30%ን ሰዎች ዲያስፖራ ሲያስቀምጡ ሌሎች real estate ኦች ምንድን ነው የሚያደርጉት? ገንዘባችሁ በባንኩ መውደምም ሊሆን ይችላል። ባንኩ bankrupt ቢያደርግ ሊሆን ይችላል። በማንኛውም መንገድ let's say አገሪቷ ድብልቅልቋ ቢወጣስ በአንድ ጀንበር እሱ የሁሉም ኪሳራ ሊሆን ይችላል። Specifically ያ ባንክ ቢወድምሳ ቢነድስ ለዚህ ቤት ግንባታ 30% ያዋጡ ሰዎች ኢንሹራንስ ገብታችሁላችኋላችሁ እናንተ ገብታችኋል ወይስ እራሱ 30% የሚያመጣው ሰውዬ ነው ከአዋሽ ባንክ ኢንሹራንስ የሚያመጣው? ይሄ ግልጽ እኮ ጥያቄ ነው።
እስኪ አንድ ጥያቄ ልጠይቅህ ለአንተ። አንድ ባንክ ባንክ ሆኖ ለመመስረትና ባንክ ሲከፍት ብሔራዊ ባንክ ላይ ገንዘብ ተቀማጭ ያደርጋል።
ትክክል።
ልክ ነኝ ያለው?
ትክክል።
ምን ያክል ብር ነው የሚያስቀምጠው?
ኢንሹራንስ ሲገባ?
አይደለም። ብሔራዊ ባንክ፣ የሀገሪቱ ባንክ፣ የሀገሪቱ ብሔራዊ ባንክ ዳሽን ባንክም ይሁን አባይ ባንክም ይሁን አቢሲኒያ ባንክም ይሁን የግል ባንኮች፣ ሂጅራ ባንክ ወደ ብሔራዊ ባንክ ሲገባ፣ መመስረቻ ሲያደርግ ነው ደግሞ ወደ ስራ ሲገባ ምን ያክል ብር ነው ተቀማጭ የሚያደርገው ማድረግ ያለበት?
I don't know፣ 100 ሚሊዮን፣ I don't know፣ exact number ኡ ላልነግር እችላለሁ።
ምን ያክል?
I don't know ምን ያህል ብር እንደሆነ ልነግርህ፣ 100 ቢሊዮን ወይ 10 ቢሊዮን፣ I don't know።
እኔ እኮ ስለዚህ ጉዳይ ላይ ብዙ information ያለ መስሎኝ ነበር። Anyway አንድ ባንክ
የኔ ጥያቄ ለምንድን ነው? ቆይ ቆይ፣ አሁን እኮ እንደዛ
የአንተ ጥያቄ ከምን ጋር ይገናኛል መሰለህ?
ቆይ ቆይ፣ ይሄን እኮ አሁን exact ቆይ ቆይ።
ስለ ሂጅራ ባንክና ስለኛ ቢዝነስ አይደለም አሁን የምናወራው። አንዴ ግልጽ ናት።
የኔ ጥያቄ ቆይ አንድ ጊዜ፣ ለምንድን ነው back and forth የምናደርገው? እኔ ቁጥሩን ነገርኩ አልነገርኩ እሱ አይደለም እኮ matter አያደርግም። አሁን የኔ ጥያቄ 30% ይዤ በመጣ አንተ ጋር 30% አንተ ለምትገነባው ቤት 30% ይዤ በመጣ ሂጅራ ባንክ በማግስቱ ወደምኩኝ ቢለኝ specifically እኔ ላስቀመጥኩት 30% ኢንሹራንስ አለኝ ወይ ወይስ ኢንሹራንስ ማመጣው እኔ ነኝ ነው እያልኩ ያሉት። ቀላል እኮ ነው።
ጥሩ ጥያቄ ነው እያወራ ያለው አሁን።
ጥያቄ ነው ይባላል። ጥያቄ በጥያቄ ነው እየመለስክ ያለው።
ግልጽ እኮ ነው። አሁን ለምሳሌ አንድ ባንክ ምን አለ መሰለህ፣ አሁን አንድ ባንክ መሰረት 5 ሚሊዮን፣ አሁን እንደውም በአዲሱ ሕግ 8
አንድ ጊዜ ግድ የለም አባሚራ ቴዲ ለጠየቀው
ምላሹ እኮ ቆይ ቆይ፣ ምላሻችሁ እኮ yes or no ነው። ምንም እኮ የሚያንዛዛ ነገር የለውም። አዎ ኢንሹራንስ አለ፣ ኢንሹራንስ አለ፣ ኢንሹራንስ አለው። Specifically ላስቀመጣችሁት ገንዘብ አይበላባችሁም፣ አትከስሩም፣ ማስተማመኛ ነገር አለ ነው ወይም ደግሞ የለም ነው። ወይም ደግሞ ራሱ ሰውየው 30% የሚያመጣው ሰውየው ከአዋሽ ባንክ ኢንሹራንስ ገዝቶ ወይም ደግሞ ከኢንሹራንስ ጋርም እንዲሰራ እኛ ሁኔታዎችን አመቻችተናል። ላስቀመጠው ገንዘብ ኢንሹራንስ የሚገባበት ሁኔታ አመቻችተናል። ስለዚህ ከኢንሹራንሶችም ጋር እንሰራለን። አንድ ነገር ነው። I don't know ለምን around the bush እኮ እንደምትሄዱ ነው ያልገባኝም።
አሁን ቴዳ እየነገርኩህ አሁን እያወራኝ ያለው ስለ ውድመት ነው። ቢከስር ቢቃጠል ነው እያልከኝ ያለው አይደል? ሂጅራ ባንክ ማንኛውም ባንክ 5 ቢሊዮን ብር
ቢከስር ቢቃጠል ብቻ አይደለም፣ ቢከስር ቢቃጠል ብቻ ሳይሆን እናንተ ብትክዱት።
እኛ ከማን ነው የምንክደው?
ለምሳሌ ሀገር ለቃችሁ ብትጠፉ።
እኛ ጋር እኮ የሚገናኘው ነገር የለም። ከኛ አይደለም እኮ። አሁን ሁለት ነገር ነው እያወራን ያለ ነው። የእኛ ቢዝነስ ሌላ ነው። ከሂጅራ ባንክ፣ ከኢንሹራንስ፣ ከአክሲዮን ጋር የሚገናኝ አይደለም። እኛ የሚገዛን ያለው ሰው ነው የሚገዛው። የሌለህም አትምጣ እኔ ጋር። እኔ አሁን እያወራሁት ያለው ስለ ሂጅራ ባንክ ነው። ሂጅራ ባንክ ሌላ system ነው። ለምሳሌ ኮምቦልቻ ላይ አንተ፣ እኔ አይደለም or ቴዳ ቤት መሸጥ ፈለግ፣ ጃልፊራ ከአንተ መግዛት ፈለግ፣ የአንተ ቤት 30 ሚሊዮን ነው የሚሸጠው። ስለዚህ ጃልፊራ ምን ያደርጋል? ሂጅራ ባንክ ጋር ይመጣና 30% ኡን በዶላር ይቆጥባል። ከዛ በኋላ ሌላውን ደግሞ ሞልቶ ለቴዲ ይሰጥሃል ነው ሂጅራ ባንክ። ቴዲ ቤት ይሸጥልሃል። ሂጅራ ባንክ ለ15 ዓመት ቀስ እያልክ ትከፍላለህ። ተግባባን? እያወራን ያለነው ስለኛ real estate አይደለም። የእኛ real estate ለሌላ ነው።
እሱ ገብቶኛል።
የኔ real estate ከሆነ እኔ ሲጀመር በብድር አልሸጥም። By the way እኔ በብድር አልሸጥም። ስለ እኔ real estate ከሆነ
ቆይ፣ የእኔ ጥያቄ እናንተ customer ኦቻችሁን ከባንኩ ጋር ነው የምታያይዙት?
አናያይዝም እኛ።
30% 30%ውን customer ኦች የሚያስገቡት ሂጅራ ባንክ ነው።
የትኛውንም ቤት ለመግዛት ነው እንጂ የኔም ቤት አይደለም። እኔ ሲጀመር በዕዳ አልሸጥም። እኛ የለም፣ cash ያለው ሰው ነው እኔ ጋር መምጣት የሚችለው።
ኧረ አንዴ ልናገር ቴዲ።
Confuse አደረጋችሁ።
ቆይ አንዴ፣ ቆይ አቡ አሚራ አንዴ ልናገር ቴዳ።
እኔ የመጨረሻ የዓለማችን ቀላል ጥያቄ በቀላል መንገድ የሚመለስ ጥያቄ ነው የጠየኳችሁ። ለምን እንዳወዛገባችሁኝ አላውቅም።
ይኸውልህ አንድ ጥያቄ እንትን ልበል። ቆይ አንዴ አቡ አሚራ እንደማመጥ።
Cash ከሆነ እኮ አቡ አሚራ ታዲያ ጥያቄ አይመለከተውማ።
ደግሞ ላውራ። ይኸውልህ ቴዳ፣ ለጥያቄ ብቸኛ መልስ የሚሆነው ኢንሹራንስ ባንኩ ራሱ ለራሱ ኢንሹራንስ አለው። እኛ 30% ቆጥባችሁ ከእኛ ቤት ግዙ አይደለም የምንለው። የቤት ማንኛውም ፍላጎት ካላቸው ግን አካሄዱ እንዴት እንደሆነ በእነሱ ጋር አብረን እኛ ጋር በ NGO ጋር የሚመጡት ሰዎች ያላቸውን ነገሮች ድጋፍ ለሚጠይቁ ሰዎች እንዲህ እንዲህ ባንክ አለ ብለን የማገናኘት ስራ ራሳቸው account ከፍተው እንዲሰሩ እንጂ ከእኛ ቤት ጋር ከሽያጭ ጋር የሚገናኝ ነገር ላይ እኛ የምንሰራው ነገር የለም።
እኔን ያነሳው ለመሰለ አደጋ ሲፈጠር ብዙ ጊዜ ኢንሹራንሶች ከባንኩ ጋር የሚገቡት ውል አለ። ለምሳሌ ሂጅራ ባንክ የእናንተ ኤክስ ሪል ስቴት የተስማማውን ውል ኢንሹራንሱ ያውቀዋል ወይ?
ስለዚህ እኛ ጋር system የለም። እኛ አንሸጥም፣ እንደዚህ ቤት አንሸጥም። እኛ ጋር NGO ጋር ለሚመጡ ሰዎች ቤት አንሸጥም። እኛ ነው የምልህ እኮ ግልጽ፣ ሁለት የተለያየ ነገር ነው። አሁን አቡ አሚራ የሚነግርህ በግል የምንሰራውን ቢዝነስ ነው። እኔ ከ NGO ጋር የተፈራረምኩት ከሂጅራ ጋር account ከፍተው ችግር ያለባቸው ሰዎች በማንኛውም መልኩ ብድር አግኝተው ያንን ነገር በረጅም ጊዜ እንዲከፍሉ ያንን ማደላደል ነው። ምንም እኔ የሚገባበት ነገር የለም።
ባጭሩ Okay፣ ባጭሩ እናንተን አይመለከትም።
እኔ የሚገዙ አይደለም።
እናንተን አይመለከትም። ባጭሩ ዲያስፖራ ከሀገር ውጭ ያላችሁ እናንተን አይመለከትም። ከዚህ ቀጥሎ የምናገረው ነገር የመጀመሪያውን 30% አስተማማኝ የሆነ ነገር ካልሰጧችሁ እነዚህ በ real estate ጉዳይ እንሰራለን፣ እንደዚህ እናለማለን፣ አክሲዮን ግዙ የሚሏችሁ ሰዎች የመጀመሪያ መስፈንጠሪያቸው ገንዘብ እናንተ የምትሰጧቸው 30% ናት። ያችን ይዘው ላጥ የሚሉት ላጥ ይላሉ፣ የሚሰሩት ይሰራሉ። ብዙዎቹ በአንድ ጀንበር ቢሊዮነር የሚሆኑት ሚሊዮነር የሚሆኑት የዛች የሚሰበስቧትን 30% ይዘው ነው። በቃ ስለዚህ ይሄ ግልጽ ነው። ከዚህ ውጭ ሌላ ነገር ያለ አይመስለኝም። እናንተን እያልኩኝ አይደለም፣ እናንተን እያልኩኝ አይደለም። ግን በዚህ ጉዳይ ላይ የሚሰሩ ሰዎች እናንተም ዝም ብላችሁ እንዳትገቡ፣ ገንዘባችሁ ቢበላ አንድ ነገር ቢሆን ኢንሹራንስ እናንተ መግባት ካለባችሁ በተለይ ለገንዘባችሁ ለምትሰጡት 30% ለገንዘባችሁ ኢንሹራንስ መግባት ካለባችሁ ከኢንሹራንስ ጋር ነው መግባት ያለባችሁ። ወይ አዋሽ ባንክ ወይ ሌሎች ኢንሹራንሶች ወይ መድህን ሊሆን ይችላል። እንዲሁ ዝም ብላችሁ 30% አምጡ ስላሏችሁ፣ 70% በ mortgage ተከፋፍሎ የምትከፍሉት ነው ምናምን ስላሏችሁ እንዳትሰጡ። ሌባና ፖሊስ መንግስትና እነዚህ ሰዎች የሚጫወቱት እኮ በአብዛኛው ለዛ ነው። በአንድ ጀንበር 30% ከ1,000 ሰው ሊሆን ይችላል፣ ከ15,000 ሰው ሊሆን ይችላል፣ ሰብስበው ቢሊዮነር ስለሚሆኑ ማለት ነው። እነ ፐርፐስ ብላክ ወይም ደግሞ ሌሎች የምታዩቸው ከዚህ ቀደም የታሰሩ እነ ኤርሚያስ አመልጋ በሏቸው፣ ሌሎችም አንተ 20 ዓመት ትሰራለህ፣ ትለፋለህ፣ ትለፋለህ፣ ጠብ የሚል ነገር የለም። ግን አንዱ ሰውዬ በአንድ ጀንበር ተነስቶ Multi billionaire ይሆናል። ግልጽ ነው አይደለ ንግግሬ? Okay፣ አሁን ወደ ሌሎቹ ይህን ጉዳይ ዘጋ ነው። እሺ በቃ ዘጋ ነው። ጥያቄ።
ቴዲ፣ አንዴ ስጠኝና ልወጣ ነው እኔ።
ልዑል፣ ከእንትን ከማለቱ በፊት ቴዳ፣ ግልጽ እንዲሆንልህ ወንድሜ፣ ያው እኔ እንዳልኩህ በእዳ የሚሸጥ ነገር የለም። ያው ግን ስለ ባንክ system አሰራር አንዳንድ ጊዜ እንዴት ነው የምናደርገው? አሜሪካም ያላችሁ፣ ዲያስፖራም አረብ ሀገር ያላችሁ፣ በመጀመሪያ ደረጃ አሁን እንደ ምሳሌ ሂጅራ ባንክ ልጥቀስላችሁ። ሂጅራ ባንክ 30% ለምሳሌ ቴዲ አንተ መግዛት ስትፈልግ በመጀመሪያ የምታደርገው ምንድን ነው? 30% በ account ህ ዝግ account ታስቀምጣለህ፣ በራስህ account ሂጅራ ባንክ ላይ። ከዛ በኋላ ቤቱ ተነጋግረው ሂጅራ ባንክ ጋር ካርታው ሲገባ የቤት ኢንሹራንስ ይደረግለታል። Collateral ይባላል። ያቺ 30% ቷ የቤት ኢንሹራንስ ከተገባ በኋላ ከዛም በኋላ ነው ያ collateral በዝግ account ተቀመጠችው 30% የምትለቀቀው። ለ15 ዓመት ምን ይደረጋል? እዳ ይሆንልሃል ማለት ነው። የምትስማማውን ኢንሹራንስ በየትኛው ኢንሹራንስ ነው የምትለው? በንግድ ባንክም ሊሆን ይችላል፣ በአቢሲኒያም ሊሆን ይችላል፣ በየትኛው መንገድ ሊሆን ይችላል። በዛ መግባት ትችላለህ። በዚህ አጋጣሚ ይህን እድል ለመጠቀም እድሉ ያላችሁ ተጠቀሙበት። ግዴታ አይደለም። አሁን እዚህ ጋር ከሰው ኪስ ገብቶ የሚያወጣ ሰው የለም። እድሉ ነው የሚመቻቸው። ቴዲ፣ የምታውቀውን ነገር ለምሳሌ አንተ አሜሪካ ሀገር ላይ የሆነ ባንክ እንዲበደር የሚያመቻች ከሆነ ለወዳጅ ዘመዶችህ እንደዚህ አለ ብለህ ታቀርባለህ። በኢትዮጵያዊነት መንፈስ ሰዎች እንዲጠቀሙ ባለ ጉጉት whatever so ያንን መልካም ነገር ታቀርባለህ። ለምሳሌ ያንን ነገር አይቼ እኔ ባንክ ጋር ሄጄ ስፈራረም ሞኝ አይደለሁም፣ ሂጄ ያለሁ ምንድነው የኔ ጥቅም፣ ምንድነው የነሱ ጥቅም የሚለው እሱ ነገር በደንብ አረጋግጬ ነው የምትገባበት። ሳታረጋግጥ የሚገባ ነገር የለም። ይህን ይመስላል።
Okay, thank you። እኔ ይህን ነገር ያነሳሁት ለምን መሰለህ? ሌሎች አንድ እንዝጋውና ወደ ጉዳዩ እንሄዳለን። እንደዚህ real estate ላይ ከባንክ ጋር አያይዘው ቤት አሁን አንድ ነገር ልንገራችሁ። የሆኑ አካላቶች እኔ ጋር መጡ። ሀገር ቤት ያሉ ቤቶችን ሰብስበን ለዲያስፖራው እንሸጣለን። እኛ እንገዛና እንሸጣለን። Price አላቸው። ክፍያውን ደግሞ ከባንክ ጋር አያይዘንላችኋል። ቅድመ ክፍያ ግን አለ። የመጀመሪያው ዙር ለ1,000 ሰዎች በዚህ ወር መጨረሻ እጣ ያወጣል አሏቸው። ስለዚህ 1,000 ሰዎች እጣ የሚወጣው ለ15 ቤቶች ነው፣ ለ10 ቤቶች ነው እንበል። 1,000 ሰዎች ለነዛ ለ15 ቤቶች let's say 30 30% ቅድመ ክፍያ ቢከፍሉ እኚህ ሰዎች በአንድ ዙር የሚሰበስቡት ገንዘብ አለ። ያን ታሳቢ አድርገው ይሄን ለምን አደረጉ እያልኩኝ አይደለም። ስጋት እንኳን ቢፈጠርባችሁ ገንዘባችን ይበላል ብላችሁ የምታስቡ ከሆነ ከባንኩ በተጨማሪም ከኢንሹራንሶች ጋር እንሰራለን። ስለዚህ ለገንዘባችሁ ላስቀመጣችሁ 30% አንዳንድ ጊዜ ኢንሹራንሶች ባንክ ወደመ ምናምን የምትሏቸው የራሳቸው ስምምነት አላቸው። ኢንሹራንሱ ምናልባት አይ እኔ X የሚባለው real estate ወይም ደግሞ እንትን የተባለው ነገር አይመለከተኝም ሊል ይችላል። እኔ የሚመለከተኝ የባንኩ customer ኦች ላስቀመጡት ገንዘብ ነው፣ ያንን እተካለው ሊል ይችላል። ብዙ ብዙ ነገሮች አሉ። ያን ማንበብ ያስፈልጋል። ስለዚህ የሌሎቹ አሰራር ምንድን ነው? ለገንዘባችሁ ከኢንሹራንሶች ጋር ስለምንሰራ በቅናሽ ኢንሹራንስ ትገባላችሁ ብለው ይናገራሉ። በሌላ አባባል ባንኩ ብቻ ታማኝ ስላልሆነ፣ እነዚህ ነጋዴዎች ታማኝ ስላልሆኑ፣ የተለያየ ልምድም እያየን ስለሆነ ማለት ነው። እና ጥያቄ ምናልባት ያልገባችሁ ሰዎች ካላችሁ፣ በዚህ ጉዳይ ላይ ለመግዛት የምትፈልጉ ሰዎች ካላችሁ እና አቡ አሚራ አጭበርባሪ ናቸው እንዲህ ያደርጋሉ እያልኩኝ ሳይሆን ይሄን ነገር መጠየቅና ማወቅ ያድናል ብዬ ነው። ምናልባት በኋላ ላይ እንደዚህ ተጭበረበረን እንዳትሉ ይጠብቃችኋል ለማለት ፈልጌ ነው። እሺ፣ ይሄን ጉዳይ እዚህ ጋር እንዝጋውና አሁን ወደ አዶን ወደ ልዑል ሄድና በእጅ ያሉ ቪዲዮዎች አሉ። ከዛ ወደ ዋናው ሰው ወደ ዮኒ ማኛ እንሄዳለን። ከዮኒ ማኛ ጋር የተያዘ ነገሮች ተስፋዬም ስላነሳ ተሜ ጃልፊራን እና አቡ አሚራ ተቀምጠው ልዑልን የሚያስደምጠውን ካስደምጠ በኋላ በክብር ወደ ታች እናወርደውና ወደ ሌላው ጉዳይ እንሄዳለን ማለት ነው። እሺ ልዑል፣ ጥያቄ ምንድን ነው? በእጅ ያለው ማስረጃ ምንድን ነው?
እሺ፣ ያው እንግዲህ እኔ መናገር የምፈልገው ነገር ምንድን ነው? ትንሽ የእግዚአብሔር ቃል ላይም የተጠቀሰች አንድ ጥቅስ አለች። ምንድን ነው? በትንሹ ያልታመነ በትልቁ አይሾምም ይላል ቃሉና አንድ ሰው በሆነ ነገር አጭበርብሮ ይዘኸው ወይም tangible የሆነ ማስረጃ ይዘህበት እንደሰረቀ እርግጠኛ ሆነ በሌላ መንገድ ደግሞ ሄዶ ትክክለኛ ነው ብዬ አላስብም። አንድ ጥያቄ ጠይቄ 7,000ውም 6,000ውም ሰው ወደሚያውቀው ወደ አንድ ጉዳይ አመራለሁኝ ከተስፋዬ ጋር በተያያዘ ማለት ነው። ምክንያቱም ይሄ ተአማኒነትን የሚጠይቅ ትልቅ የሆነ ጉዳይ ስለሆነ የዋሸው ውሸት ስላለ ይህንን እንዳሰማ ቴዲ አስፈቅድሃለሁ።
አሰማ አሰማ። As long as አስጸያፊ ንግግር እስካልሆነ ድረስ ሜዳውን ፈረሱም ያንተ ነው። ከእነሱ ጋር የተያዘ ብቻ እንደሆነ እርግጠኛ ነው።
እሺ፣ አንድ ጥያቄ ጠይቄው አልፋለሁ ወደ record ኡ። ምንድነው መጠየቅ የፈለግኩት? መላ አውሮፓ ላሉ እህትና ወንድሞች ነው ይሄ ነገር የተዘጋጀው ብለዋል። እንደዛ ግን አይደለም። ማስታወቂያው የሰራው መጀመሪያ ብሩክ ነው። ብሩክ TikToker፣ ደቡብ አፍሪካ ያላችሁ፣ ግብጽ ያላችሁ እና አረብ ሀገር ያላችሁ ብቻ ነው የተባለው። ሲቀጥል ሌላ የተለየ ጉዳይ ከሌላቸው ለምንድን ነው ከአንድ real estate ጋር ብቻ ይህን ሁሉ ሰው ማጣበቅ የፈለጉት? ለምንድን ነው ሌሎች real estate ኦች የሉም ወይ? አማራጭስ እነዚህ ልጆች አያስፈልጋቸውም ወይ? ሰው አንድ ሱቅ ብቻ ገብቶ ሱቅ ውስጥ ያለውን እቃ መግዛት ብቻ ሳይሆን ከቅናሽም አንጻር ከጥራትም አንጻር እኮ የተለያዩ real estate ኦች አሉ ኢትዮጵያ ውስጥ። ለምንድን ነው ከአንዱ ጋር ወስዶ ይሄን ሁሉ ህዝብ ማጣበቅ የተፈለገው? ይሄንንም መመልከት ይገባል። ወደ ጉዳይ ሲገባ ከዚህ በፊት ታስታውሱ ከሆነ ኮኮ የምትባል ልጅ፣ ቆይ ቆይ ልጨርስ።
አካሄድ
አሁን point ኧ ላይ መጥቻለሁ።
አካሄዱ ምንድን ነው?
ጥያቄ ከሆነ ጥያቄውን እንዲጠይቅና ራሱ መልሶ ከሚመልሰው ያንን እየመለስን ሌላ ቢጠይቅ ብዬ ነው። አመሰግናለሁ።
ጥያቄ ነው አይደል የምታቀርበው ልዑል?
No፣ ጥያቄን ያው የሚገባቸው ይገባቸዋል፣ ችግር የለውም። ወደ ጉዳይ ሲሄድ ምንድን ነው ተስፍሽ
ማስረጃ ነው የሚለው ቴዲ። ማስረጃ አለኝ
ማስረጃ ነው።
ተስፍሽ አሁን እዚህ ጋር ከ6,000 ምናምኑ ሰው፣ 3,000 ምናምኑ ሰው የሚያውቀው አንድ ጉዳይ አለ።
እሺ።
ይሄ ጉዳይ ምንድን ነው? አንዲት ምስኪን ልጅ ቪታ የምትባል TikToker ቤት ትገባለች። እዛ ቤት አስፈንጥራ ታስወጣታለች ቪታ። ከዛ እንዴት ናቀቻት በሚል ሁላችንም ወርደንባታል። ያቺ ኩኩ የምትባል ልጅ በየቤቱ እየገባች እርዱኝ፣ አግዙኝ ትላለች። እና አንድ ቀን ቢሊ ቤት 2,000 ምናምን ሰው ባለበት ተስፋዬ ተጠራ። እች ልጅ ገባች። ከዛ ምን ተወሰነ? ተስፋዬ ሄዶ እንዲያያት እችን እህታችን ቡታጅራን ያለችው መረዳት ካለበት ትረዳ፣ መታገዝ ካለባት ትታገዝ ተብሎ 3,000 ምናምን ሰው ባለበት ተወሰነ። ተስፋዬ ይሄድና ቡታጅራ ይያት ተብሎ ተወስኗል። ግን በሶስተኛ ቀን መጡና ተስፋዬ መጥቶ አይቶኛል አለች። ተስፋዬም ሄጄ አይቻታለሁ አለ። ግን ደግሞ አሁን ላይ ልጅቷ ከተስፋዬ ጋር ስትጣላ በሆነ ጉዳይ ሙሉ record ላከችልኝ። Record ኡ ላይ ምን ይላል? ተስፋዬ አንተ ግን ምን ነክቶሃል? ሳትመጣ መጥቻል መጥቶ አይቶኛል ብለሽ ዋሺ ብለህ አስዋሽተኸኝ እንዳልረዳ ከለከልከኝ ብላ ትለዋለች። እሱም አዎ ግን እኮ እንዳልመጣ የከለከልሽኝ አንቺ ነሽ። So record ኡን እንስማውና ይሄን ነገር እንወስን። ምክንያቱም ይሄ ትንሽ ነገር አይደለም። ህዝብ አምኖ ህዝብ አስቦ ሂድ ተብሎ አደራ ተቀብሎ የዛን ሁሉ ሰው አደራ ተቀብሎ እስከሄደ ድረስ ሰው መስማት መቻል አለበት። ያለውን እውነታ ትክክለኛውን መረጃ ማዳመጥ መቻል አለበት ብዬ አስባለሁኝ።
ክፈተው ክፈተው ክፈተውና ምላሽ ይሰጥበታል። ራሴን ላጥራ ብሎ ሰው ከመጣ የሚሰነዘርበትን ነገር ሁሉ አጥርቶ መሄድ አለበት የሚል እምነት አለን። እሺ አሰማው።
Guys፣ ከባድ የሆነ ሚስጥር ወጥቶ
ወንድሜ edit እያረከው ነው እንዴ?
አይደለ? አዎ አግኝቶኛል በይ ነው ያልከው። ነገር ግን አንተ ለካ እንደዛ ካልኩኝ በኋላ አግኝቻታለሁ ውሸታም ነህ ፍርዷት ለማለት ነው አይደል? እግዚአብሔር ይወዳል ይሄንን። ምን አደረኩኝ? ያለውን ነገር ነግሬ ሁሉንም ነገር አስረድቼ አምኜህ ነበር። እኔ ከሌሎቹ ጋር እንኳን እኩል አላየውክም። በቃ ሌሎቹ ብዙ ነገር አለባቸው፣ ያጭበረብሩኛል፣ ያጭበረበሩ ነው፣ በስሜ እየነገዱ ነው ብዬ አስቤ አንተ ግን ስብዕና የምታወራው ነገር ከመልካም ነገር የተነሳ በንግግርህ ካምኜክ ነው። እሺ ለሰዎቹ መጥቶ አግኝቶኛል በይ እንደዛ ብለሽ ምላሽ ስጪ ስላልከኝ ተስፈሽስ አንቺ ጋር ሄዳለሁ ብሎ የለ እንደ ሲባል መጥቶ አግኝቶኛል በይ ስላልከኝ መጥቶ አግኝቶኛል አልኩኝ። አንተ ግን መልሰህ ዛሬ ላይ እርዳታ አያስፈልጋትም ይቁም። ለምን?
እህታችን ጸጋ፣ normally የሰማሽበትን ጆሮሽን ብታስተካኪው መልካም ነው። ከይቅርታ ጋር አላገኘዋትም አላልኩም። አሁንም ዝም ብለሽ አላገኛትም ምናምን አለ አትበይ። አግኝቻታለሁ የሚለውን ነገር ነግሬያቸዋለሁ። እንዳገኘሁሽ እና ያገኘሁሽ ግን ቤትሽ እንዳልሆነ ነው፣ ውጭ ነው ያገኘኋት ነው ያልኩት። መስማት ካለብሽ በአግባቡ መስማት ነበረብሽ። ከዛ ውጪ እርዳታ በየቤቱ እየገባሽ እርዱኝ አግዙኝ የሚለውን ነገር አንዴ አልፈልግም አንዴ እፈልጋለሁ የምትይው አንቺ ነሽ። መቆም ያለበትና መስተካከል ያለበት ብዙ ነገር አለ። ጥያቄ ከላይ ኦዲዮ አስቀምጬልሽ ነበር፣ ካልሰማሽው ደግመሽ ስሚ። አሁንም ለመረዳት አንደኛ በቪዲዮ መውጣት አለብሽ። ሁለተኛ ያለሽን ነገርና ችግርሽ ምን እንደሆነ የምትሰሪውን ስራ በአግባቡ መታወቅ አለበት። ሶስተኛ ያጠፋሻቸውን ስህተቶች ታውቂያቸዋለሽ። እኔ ዶክተርሽ ጋር እንግዲህ ደውዬ የጠየቅኩትም በትክክል የነገረኝን እውነታን የተናገረው። So ምንም አገኘኝ ብለህ አዎ፣ አሁንም ከቃል ያልወጣው አግኝቻታለሁ ብዬ ነው። ሄጄ ቡታጅራ አግኝቻታለሁ፣ ውጭ ነው ያገኘኋት፣ ቤቷ አላገኘኋትም። ፎቶ ግን ልካልኛለች። ተቸግራለች። አዎ ልጇ የተቸገረ ነው። ምንም የተለየ ከዚህ ያልኩት ነገር የለም። ያንን አግኝታለኛለች ብለና protect የማድረጉን ጉዳይ እኔም አድርጌልሻለሁ። አግኝታኛለች ብያቸዋለሁ። ገብተው የሚያወሩትን ሰዎች ያንን ነገር መስማት ስላልፈለኩ ነው። ተግባባል። Normally ግን ቤትሽ አይደለም ያገኘሁሽ አይደል? በሁለተኛው ቀን ልምጣ ስልሽ እንደዚህ እንደዚህ ለትፈራ ጥራ አታገኘኝ ብለሽ አይደለ ከመንገድ የመለስሽ? By the way በሁለተኛው ቀንም ዝዋይ ደርሼን የተመለስኩ። So አሁንም የተለየ ነገር የለም።
ስለዚህ ሁለቴ ደርሶ ከተመለሰ ቤት በኩል ነው ያገኛት።
አግኝተኛልሻል አግኝቻታለሁ ያልኩትን ነገር አንቺን ብለሽዋል፣ እኔም ያንን ነው የደገምኩት። መረዳት ያለብሽ እና ግን የተሳሳተ ነገር እንዳለ አውቃለሁ። እኘኝ በይ ብለህ አዎ፣ አሁንም ከቃል ያልወጣው አግኝቻታለሁ ብዬ ነው። ሄጄ ቡታጅራ አግኝቻታለሁ፣ ውጭ ነው ያገኘኋት፣ ቤቷ አላገኘኋትም። ፎቶ ግን ልካልኛለች። ተቸግራለች። አዎ ልጇ የተቸገረ ነው። ምንም የተለየ ከዚህ ያልኩት ነገር የለም። ያንን አግኝታለኛለች ብለና protect የማድረጉን ጉዳይ እኔም አድርጌልሻለሁ። አግኝታኛለች ብያቸዋለሁ። ገብተው የሚያወሩትን ሰዎች ያንን ነገር መስማት ስላልፈለኩ ነው። ተግባባል። Normally ግን ቤትሽ አይደለም ያገኘሁሽ አይደል? በሁለተኛው ቀን ልምጣ ስልሽ እንደዚህ እንደዚህ ለትፈራ ጥራ አታገኘኝ ብለሽ አይደለ ከመንገድ የመለስሽ? By the way በሁለተኛው ቀንም ዝዋይ ደርሼን የተመለስኩ። So አሁንም
ልዩነቱ ቤት ውስጥ ነው። I think የሆነ የተወራ ወሬ አለ። ቤት ውስጥ ነው።
አይደለም፣ no አይደለም። ቤት ውስጥ አግኝቻታለሁ አላልኳቸውም፣ ውጭ አግኝቻታለሁ ብያቸዋለሁ።
ልጅቷ ጭራሽ አላገኘኝም ነው ያለችው።
አዎ ግን አለ ይኸውልህ ቆይ ልጨርስልህ።
በዚህ ጉዳይ ላይ ምን ትላለህ?
ቤት ውስጥ አላገኘችኝም፣ ውጭ ግን አግኝቻታለሁ ብያቸዋለሁ። ነገር ግን የመጀመሪያ ቀን ስመጣ መለሽኝ፣ ሁለተኛ ቀንም ስመጣ ከዝዋይ መለሽኝ። ስለዚህ ሁለት ጊዜ ከመለሰችው መቼ ነው የሄደው ይሄ ሰውዬ? አይ ሄጃለሁ ደግሞ ካለ ኮኮ አለች ትገባለች። እንግዲህ ይናገር ይሄን ነገር።
Okay።
እሺ ቴዳ እድሉን ከሰጠኝ
ይሄ ነው ጥያቄው። አንተ የምታቀርበው ጥያቄ ይሄ ነው፣ ሌላ የለም።
በዚህ ጉዳይ ላይ ይሄ ነው። ምክንያቱም ይሄ ብዙ ሰው ባለበት ሄጃለሁ፣ አይቻታለሁ። እቺ የምትረዳ ልጅ ነች።
ሰዎች ለሚያደምጡ ሰዎች የሆነ ትርጉም ያለው ነገር እንዲሆን ከዚህ ከ social media የሰበሰበውን ገንዘብ ይዞ ሄዶ ነው ወይስ ይዞ ሳይሄድ ነው ይሄ ጉዳይ?
ይኸውልህ ገና ሊዋጣላት ነው ከልጅቷ ጋር ብዙ ታሪክ አውርተዋል። Text ኦችም አሉ። በጣም የሚያስጠሉ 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 ነገሮች ናቸው።
Okay። Okay፣ በቃ ይሄን ይመልሳል። እሺ፣ አይ አንዳንዴ ጥሩ ነው።
No አይ ይመልስ ጥያቄ ሄጃለሁ አልሄድኩም ይበል።
ሄዳ አልሄድም ሄዳ አልሄድም ምንድን ነው ትርጉሙ? There's no point.
አንዳንዴ ሰዎች ሲመጡባችሁ ጥሩ ነው እንደዚህ ነገሮች መስማት ጥሩ ነው።
እኛ ሌላ ዝርዝር ጉዳይ አለብን።
የህፃን ልጅ ጨዋታ ነው። እኛ ዕቃ ዕቃ አንፈልግም።
ዮኒ ከኔ ጋር ስለተጣላ ምናምን አይደለም። ትክክለኛ ጥያቄ ነው የጠየቀው።
ጥያቄን መልሰሃል። በቃ ጥያቄ
ይሄ ራሱ በጣም የሚፈለግ ልጅ ነው። እውነቱን ነው የምነግርህ ቴዲ፣ የስንት ሴቶችን ያጭበረበረ ነው። በቪዲዮ ውጣ እስኪ፣ በቪዲዮ ውጣ። ራስህ ሌባ ነህ። በቪዲዮ ውጣ ናውጣ።
አንተ ራስህ
በቪዲዮ ውጣ። ሌባ ነው። ይህን አልሰማውም። እኛ የራሳችን ጉዳይ አለ፣ የምንጠይቀው ጉዳይ አለ። ስንት ሴቶችን ደም እንባ ያስለቀሰ ሌባ ነው። ፈጣሪ ምስክሬ ነው የምልህ። ራቁትሽን እልክብሻለሁ እያለ እያስለቀሰ ሴቶችን እኔ ጋር እየመጡ ደም እንባ የሚያለቅሱ ናቸው። ይሄ ወራዳ ሌባ ናግባ በቪዲዮ።
ቪዲዮ አላበራም ማለት ነው። አንዳንዴ
ስለዚህ ይታወቃል። ይሄ ብዙ ሴቶች ያውቁታል። በእሱ ጉዳይ ግን እንነጋገራለን። ብዙ ማስረጃዎች ስላሉኝ ባለው ነገር እናወራለን። ምንም እድሉ አልተሰጠኝም። እኔ ነበረ በዚህ ጉዳይ እንትን ያለብኝ እስካሁን ሳዳምጥ ነበር። የእሱ ጉዳይ መልስም አያስፈልግም።
ወደ
ሌባ ሰው ወደ እኔ ጉዳይ ልምጣ።
ሜዳ ወደ ዮኒ እንመጣለን። Thank you ዮኒ። Normally አንዳንድ ጊዜ እነዚህን ነገሮች ማጥራት ካለብን ቪዲዮ ሰርቻለሁ፣ ገብተው ማየት ይችላሉ። በነገር ላይ በጣም edit አድርገው በነገር ላይ ሄደን check ለማድረግ ነው። ልጅቷ ታማለች አልታመመችውም የሚለውን check ሳናደርግ አትረዳም በሚል ነው ሄዳል አትሄድም እያለ የሚያነሳው ጉዳይ ማለት ነው። ምንም ነገር አለ
ይሄ አንደኛ የአድማጭ ተመልካችንም ምንድን ነው የማወራው ይሄን ጉዳይ ሄደሃል አልሄድክም በሚባል ደግሞ
እሱ ስለማይመጥነን ወደ ጉዳያችን ብንሄድ
ብር ይዘህ ሄደህ ከሆነ አንድ ነገር ነው። ብር ይዘህ ሳትሄድ
በዚህ አይደለም፣ ሄዶ ታመሟን check ለማድረግ ምናምን ነው። እና edit አድርጎ እንዲያውም አስገድልሻለሁ ብለዋል ባለጊዜ ምናምን ምናምን ብለው edit አድርገው ለቀው በጣም shock የሚያደርግ ነው። ይህንን ቪዲዮ ሰርቻለሁ እኔ ራሴ።
ችግር የባከነ 3 ደቂቃ ችግር የለውም። ከህይወታችን የባከኑ 3 ደቂቃ ተደርጎ ይቆጠራል። ክብራትና ክብራት
እኔ ከእሱ ጋር personal ጥላቻ የለኝም ምናምን፣ ባለው ነገር ላይ ያየሁትን መስክሬያለሁ። ባየው ነገር ላይ ነው የምናገር። በጥላቻ መጥቶ ለሚነጋገር አልፈልግም። ፊራም የተናገረው ባየው ነገር ነው። እኔ የምናገረው ባየነው ነገር ነው። ስለዚህ ያንን ጉዳይ ከዘጋ ነው እኔ ወደ ጉዳይ ልሄድ ይቻላል። ቤተ